ስልካችን እየጋለ አስቸገረን። Live ላይ ረጅም ሰዓት ስንቀመጥ ስልካችን እየጋለ አስቸገረን። Playlist ስናጫውት እየጋለ አስቸገረን። እንዴት እናድርግ ብላችሁ ለምትጠይቁ ልጆች ማለት ነው። ያው የምታውቁ ታውቁታላችሁ፣ ለምትጠይቁ ልጆች፣ እንደገና ደግሞ መዳም ቤት ስንሰራ ድብቅ ካሜራ አለ የለም ብለን ከተጠራጠርን እንዴት ብለን ነው ማወቅ የምንችለው? እዚህ ቤት ድብቅ ካሜራ አለ ወይም እዚህ ክፍል ድብቅ ካሜራ አለ፣ እንዴት ነው ማወቅ የምንችለው? በአይን ልታይ የማይችል ነገር ግን ድብቅ የሆነ ካሜራ አለ፣ እንዴት ነው ማወቅ የምንችለው ለምትሉ ልጆች፣ እንደገና ደግሞ ስልካችን ባትሪ ቶቶሎ እየጨረሰ አስቸገረን፣ እንዴት ነው ማወቅ የምንችለው የሚለው ነው حبايب። እና እስከ መጨረሻው ተመልከቱት፣ እስከ መጨረሻው ተከታተሉ حبايب። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ حبايب። እንዴት ናችሁ? ስራ፣ አፊያ፣ ጤና እንዴት ይዟችኋል? እኔ ጋር الحمد لله رب العالمين ደህና ነኝ። ዛሬ የማሳያችሁ ማለት ነው ጀዋላችን እየጋለ አስቸገረን፣ live ላይ ረጅም ሰዓት ስንቀመጥ እየጋለ አስቸገረን፣ playlist አስረን ቪዲዮ ስናጫውት እየጋለ አስቸገረን፣ ጀዋላችን ደግሞ እየተንቀረፈፋላ ቶሎ ፍጥነት የለውም፣ እንደዛ የሆነ እያስቸገረን ለምትሉ ልጆች ማለት ነው። ያው የምታውቁ ታውቁታላችሁ። ነገር ግን አንዳንድ የኔ ቢጤዎች አሉና እስኪ ካወቅኩት ላካፍላችሁ ብዬ ነው የኔ ውዶች። ከዛ ጀዋላችን setting ውስጥ እንገባለን ማለት ነው መጀመሪያ። ከዛ ጎግል ላይ፣ ይኸው ጎግል ላይ እንገባለን ማለት ነው። ከዛ all service የሚለውን እንነካለን። ከዛ በኋላ ወደታች ወረድ ብለን ምን የሚል ይመጣልናል? Personalize using shared data የሚል ይመጣልናል ማለት ነው። ቀጥታ እሱን እንነካለን። እሱ ጋር እንነካለን ማለት ነው። ከዛ እነዚህ ሶስት setting ኦች ይመጣሉ። Setting እንበለው፣ setting ነው የሚባለው። እነዚህ ይመጣሉ ማለት ነው። ከዛ እነዚህን ሁሉንም እናጠፋቸዋለን ማለት ነው። እንደዚህ እያደረግን እናጠፋቸዋለን፣ off እናረጋቸዋለን። On ነበረ፣ off እናረጋቸዋለን ማለት ነው። ሁሉንም እንደዚህ እናረጋቸዋለን ማለት ነው። ይሄ እንደዚህ ከሆነ ማለት ነው ስልካችን አይግልም። በቃ ላይ ረጅም ሰዓት የፈለገው እንትን ቢል፣ አሁን እኔ ስልክ አለ፣ አሁን ይሄ የምሰራበት ቪዲዮ ማለት ነው። والله ነው የምላችሁ 24 ሰዓት ይሰራል ብላችሁ አታምኑኝም ማለት ነው። በቃ የሚያርፈው ምንድን ነው? ከ live ወጥቼ charge እስከሚያደርግ ድረስ፣ ጠዋት ላይ ደግሞ አዳሩን ሲሰራ አድሮ live እስከምገባ ድረስ የግማሽ ሰዓት ያህል ብቻ ነው የሚያርፈው ማለት ነው። በቃ እንትን ይላል በጣም አላ በቃ 24 ሰዓት ይሰራል ማለት ይቻላል። እና ምንም አይግልም። የሚግለው በቃ ትንሽ ይሆናላ ለብ የማለት። በፊት ላይ እንደዚህ ከማድረጌ በፊት ማለት ነው በጣም ይግል ነበር። በጣም እንትን ይለኝ ነበር። ገና live 2 ሰዓት እንደዚህ 3 ሰዓት ስቀመጥ በጣም ይግልና እንትን ይለኝ ነበር። Playlist ም እንደዛው በቃ ረጅም ሰዓት አያጫውትልኝም ነበር ማለት ነው። አሁን ግን ما شاء الله በጣም አሪፍ ሆኗል። ተጠቅሜበታለሁ ማለት ነው። እና ተጠቀሙበት حبايب። ይሄንን ይመስላል ውዶችዬ። እሺ ቤተሰቦችዬ፣ በሁለተኛ ደረጃ ማለት ነው ላሳያችሁ የምፈልገው የብዙ ልጆች ጥያቄ ነው ማለት ነው። እንደዚህ ድብቅ ካሜራ አለ ቤታችን ሊኖር ይችላል ብላችሁ ለምትሳቀቁ ልጆች ማለት ነው። ያው ታውቃላችሁ በአሁኑ ሰዓት አረቦች በቃ አላ ያው አንዳንዶቹ ትንሽ ከፋ ብለዋልና እኛ ሳናቅ ድብቅ ካሜራ ያስቀምጡብናል ማለት ነው። እንደውም አንዳንዶች ክፍላችን ድረስ ያስቀምጣሉ ማለት ነው። ክፍላችን እርግጥ አይፈቀድም፣ ሕጉ አይፈቅድላቸውም። ክፍላችንና ሽንት ቤታችን ውስጥ፣ የእኛ ክፍልና ሽንት ቤታችን ውስጥ ሕጉ አይፈቅድላቸውም። ነገር ግን እነሱ አንዳንዶች እንደዚህ በጣም የከፉት የሚያደርጉ አሉና ማለት ነው። ሌላ ሌላም ቦታ ሌላ ሌላ ውስጥ እሺ እንዳፈቀደው ይሁን ኩሽናም ያደርጋሉ፣ መጥበኽ በቃ በየቦታው ያደርጋሉ ማለት ነው። እና እኛ ያን የተጠራጠርነውን ማወቅ አለ የለም ብለን በአይናችን ልናየው የማንችል ግን የተደበቀ ካሜራ ያንን እንዴት ነው የምናውቀው የሚሉ ብዙ ልጆች አሉና ማለት ነው። እስኪ እኔ ትንሽ ካወቅኩት ላካፍላችሁ ብዬ ነው حبايب። እና ምን የሚል app አለ መሰላችሁ? Hidden camera፣ hidden camera ብላችሁ search ስታደርጉ Google Play Store ላይ ማለት ነው። Play Store ላይ ትገቡና hidden camera የሚል ይሄው ይቻትና ይሄ ማለት ነው። Hidden camera የሚል እንዳያችሁት መጀመሪያ ላይ እንትኑ thumbnail ኡ ላይ እንዳስቀመጥኩት ማለት ነው። Hidden camera የሚለውን search ታረጋላችሁ። Hidden camera ብላችሁ search ስታረጉ ሁለት አይነት ሊመጣባችሁ ይችላል። አንደኛው የሆነ እንደ ቢጫ golden color ነው።
ሁለተኛው ደግሞ ይሄ የምታዩት አረንጓዴው ማለት ነው። ያ golden color ኡ ገንዘብ ያስከፍላል ማለት ብር እንትን ይላል ማለት ነው፣ ያስከፍላል። ይሄኛው ግን አረንጓዴው አያስከፍልም እና እኔ ያወረድኩት አረንጓዴውን ነው እና ይሄ ነው ማለት ነው። እስኪ እንግባ እዚህ ማለት ነው። ይሄው حبايب ከገባን በኋላ ማለት ነው ስላወረድኩት ማለት ነው። እኔ እናንተ መጀመሪያ app ኡን ታወርዱታላችሁ ማለት ነው። ግን ስልካችሁ በቅርብ ጊዜ እንትን ያለና smart ስልክ መሆን አለበት። ማንኛውም ስልክ ላይ ላይወርድ ይችላል ማለት ነው ሀባይቦቼ። እና ይሄው ብዙ አይነት እንትኖች አሉ የተደረደሩ ማለት ነው። ምንድን ነው ብዙ እንትኖች አሉ፣ world camera ምናምን ምናምን፣ ዋይፋይ ምናምን፣ ካሜራ ምን የሚሉ ማለት ነው። ይቅርታ። ከዛ ለእኛ የሚሆነን ማንኛው ነው? Detect infrared camera የሚለው ማለት ይሄ ሁለተኛው ላይ ያለው ይሄ የምታዩት ማለት ነው። Detect infrared camera፣ ይቅርታ እንግሊዝኛ ጋር ብዙም አልተዋወቅም፣ የሚለው ማለት ነው ለእኛ የሚጠቅመን። ከዛ ይህንን ተጭነን ምን ማድረግ አለብን? ይህን ከመጫናችን በፊት መጀመሪያ ካሜራ አለ ብለን የተጠራጠርነው ክፍል ውስጥ መብራት እናጠፋለን ማለት ነው። እንዳለ መብራቱን በቃ መብራት የተባለ ነገር ራሱ ትንሽ መብራትን ብትሆን እናጠፋዋለን፣ ጨለማ እናደርገዋለን ማለት ነው ክፍሉን። ከዛ ጨለማ ካደረግነው በኋላ ይህንን እናበራለን። እኔ አሁን መብራት ስላልፈለግኩ ነው። አንደኛ ክፍሌ ነው ያለሁት፣ ካሜራም የለም፣ check አድርጌዋለሁ፣ አረጋግጬዋለሁ ማለት ነው። ከዛ ያንን ክፍል መብራቱን ካጠፋችሁና ጨለማ ካረጋችሁ በኋላ ይሄንን ስታበሩት ማለት ነው፣ ሁለተኛው ላይ ያለው የሚታያችሁን ማለት ነው፣ ስታበሩት በየግድግዳው እንደዚህ እያዞራችሁ እያሽከረከራችሁ ስታስጠጉት ካሜራ ሲኖር ምን ያሳያችኋል መሰላችሁ? እንደ መብራት ነገር አለ የሆነች ቦግ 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 የምትል እንደ መብራት ነገር ያሳያል ማለት ነው። እንደዚህ አይነት ያሳያል። በቃ ቦግ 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 እየፈለጋችሁ እንደዚህ በየግድግዳውን በምትጠረጥሩበት ቦታ ስትዞሩ እንደ ካሜራ አይነት የሆነ እንደ መብራት አይነት ቦግ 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 በስነ ስርዓት ነው የምትታየው ማለት ነው። በስነ ስርዓት በአይናችን ልናየው አንችልም። ነገር ግን በዚህ በካሜራው በዚህ በእንትኗ በ app ኡ አማካኝነት እናየዋለን ማለት ነው። ያለ ማለት በቃ ያው ካሜራው አለ ማለት ነው። ከስርም የሚጽፈው ጽሁፍ አለ ማለት ነው። ያ ካሜራው እንደዛ ቦግ ቦግ ሲል ከስር ላይ ይጽፍልናል። የሆነ ነጭ light ይታየኛል ነው ምናምን የሚል ጽሁፍ ያሳያል ማለት ነው ውዶችዬ። ማለት እንደዚህ ለምትፈልጉ ልጆች ያገለግላል ብዬ ነው እና ይሄንን ይመስላል حبايب።
እሺ ቤተሰብ፣ እዚህ ጋር ደግሞ ማለት ነው ባትሪያችን ቶሎ እያለቀ አስቸገረን። በቃ ቶሎ አላ ብዙ ሳያስጠቅመን ብዙ ሳንጠቀም እያለቀ አስቸገረን ለምትሉ ልጆች ማለት ነው ምን ታደርጋላችሁ መሰላችሁ? እንትን ላይ ትገባላችሁ። እንትን الهاتف የሚለው ላይ ማለት ነው። በአረበኛ መጣሁላችሁ። አሁን ደግሞ ስልካችሁ መደወያው ላይ ትገባላችሁ ማለት ነው። ከዛ በኋላ ኮከብ መሰላል 9900 ትሉና አሁንም መሰላል መሰላል ታደርጋላችሁ ማለት ነው። ከዛ በኋላ ምን የሚል ይመጣላችኋል መሰላችሁ? የት ነህ የት ነህ ወንድሜ? ይኸው እነዚህ ባትሪ ምነው battery status reset የሚል ማለት ነው። Battery status reset የሚለው ማለት ነው። ይኸው ይታያችኋል። Battery status reset የሚለው እሱን ትነካላችሁ ማለት ነው። እሱን ስትነኩ በቃ ባትሪውን ቶሎ የማይጨርስም አሪፍ ይሆናል ማለት ነው። Save ያደርጋል ማለት ነው። እንትኑን ይሄው ነካሁት እኔ ማለት ነው። ይሄው እንትን አደረግኩልሽ ብሎ ይሄው እነዚህ እንትን አለልኝ ማለት ነው። በቃ ይሄ ነው حبايب። እንዴት ነው ባትሪያችን አሁን አንዳንድ ጊዜ በቃ ቶሎ ልቅ እያለ በቃ ያስቸግረናል። እንትን ሳንጠቀምበት ቶሎ በቃ ሲሞላም ያው ቶሎ ሙልት ይልና ሲያልቅም ቶሎ ልቅ ይላል ማለት ነው። እና ይሄን አድርጋችሁ ተጠቀሙበት፣ አሪፍ ነው حبايب። ይሄንን ይመስላል ውዶችዬ ማለት ነው። Like እና subscribe እያደረጋችሁ አበረታቱኝ ይላለሁኝ حبايب። ከዚህ በፊትም ለምታበረታቱኝ ከልብ አድርጌ ነው የማመሰግነው ሁላችሁንም حبايب፣ እዛ አድርሳችሁኛል። አሁንም የእናንተው ነው፣ ቻናሉም የእናንተው ነው። አበረታቱኝ حبايب። አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ። ቤተሰብ የሆናችሁ like እያደረጋችሁ comment አስቀምጡልኝ حبايب። እና ይሄ ነው ሀባይቦች፣ በያላችሁበት አላህ ይጠብቃችሁ። ሁላችንንም አላህ ይጠብቀን። ሀገራችንን ሰላም አላህ ያድርግልን። ለሀገራችን በሰላም አላህ ያብቃን حبايب። ሀሳባችንን አሳክቶ ለሀገራችን በሰላም አላህ ያብቃን حبايب። السلام عليكم ورحمة الله وبركاته።